ነበር።
ማለት ምን?
ስታይኝ ቆይ እንኳን አይደለም የራሴን ዩቲዩብ ይቅርና አንተ ዩቲዩብ ላይ የመጣሁት በስንት አይነት ነገር ነው። ስንቴ ነው ብሩክና ኤሎ ጨቅጭቀውኝ ወደዚህ ዩቲዩብ ወደ አንተ እንኳን ዩቲዩብ ለመምጣት ማለት ሞራሉ እንኳን የኖረኝ እንኳን አይደለም።
ከዩኒቨርሲቲ ስትመጣ ልንሰጣት ያቀድንላት ዩቲዩብ ቻናል ነበርና ያው እሷ
አንዳንድ ሰው ግን ለምንድን ነው ከሰው ስሜት ይልቅ ገንዘብን የሚያስበልጠው? እና ለምለም በጣም ተሳስተሻል እዚህ አባባልሽ ላይ ሄሉ የተናገርሽው ንግግር። ሰላም ጤና ይስጥልኝ ውዴ ሰብለ ዩቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ ቤተሰቦቼ። ዛሬ እስኪ አንዳንድ ነገር ማለት ፈልጌ ነው። እንግዲህ ለምለም የተንቤን ሁላችሁም ታውቋታላችሁ። የቡታጅራ ትልቋ YouTuber ናት። እሱም ብቻ ሳይሆን ቡታጅራ ያሉ YouTuber ኦችን በሙሉ ዩቱብ እንዲሰሩ ስራ የፈጠረች ጀግና ሴት ናት፣ ለእኔ ማለት ነው። መነሻዋ ማለት ሳውዲ አረቢያ ተሰዳ እንደኛ በአረብ ሀገር ኑራ ጠንካራ ሴት ስለሆነች፣ ዝም ብላ ዘልዛላ ሴት ስላልሆነች፣ ብዙ ዘልዛሎች ስላሉ ማለት ነው የአረብ ሀገር ሴት የሚያሰድቡ፣ ያው ሚዲያው ሁላችንም የምናየው ስለሆነ እናውቃለን ምን ምን እንደሚካሄድ፣ ምን ምን ሲሉ እንደሚውሉ በየቲክቶኩ እንሰማለን። የመጡበትን አላማ ረስተው ገንዘብ ለማይሰጥ እየሰጡ ከዛ ገንዘቤን ተቀማው እንትኔን ተቀማው በቃ ልቅሶ ነው። አሁን አሁን እንኳ በዚህ ዘመን social media በተስፋፋበት ዘመን ብዙ ነገር መማር እየቻልን social media ላይ social media ሌላ ነገር እያየን ወይም ደግሞ ኢንተርኔትና ስልክ እጃችን ላይ ስላለ ምን ማየት እንዳለብን መርጠን ማየት ባለመቻላችን፣ ሳንማር በመቅረታችን still እንደ ድሮ አሁንም ድረስ የሚያለቅሱ ልጆች አሉ። እኔ ያላዝንላቸውም፣ ይቅርታ አድርጉልኝ። ምክንያቱም የመጡበትን አላማ የረሱ ስለሆኑ፣ በቃ አላማ ቢሶች ስለሆኑ ነው። ሰው አላማ ካለው እኔ አሁን ለምን መጣው አረብ ሀገር፣ በቃ የመጣውበት አላማ ላይ ሰው እንኳ ባይመክረኝ ባያስተምረኝ አረብ ሀገር ለምን መጣው የሚለውን፣ ቤተሰብ ሀገር ስንት ነገር ትቼ የመጣሁት ለምንድን ነው? እዚህ እድሜን የምገብረው የሰው ቤት ሰራተኛ ሆኜ ቆሜ የምውለው ለምንድን ነው? በትንሽ በትልቁ እየታዘዝኩኝ እየተገለመጥኩኝ የምኖረው ለምንድን ነው ብዬ ራሴ ያገናዝባለሁ። ምንም አይነት አስተማሪ ነገር እንኳ ባይገጥመኝ እውነቴን ነው የምላችሁ፣ እናገናዝባለን አይደለ? በቃ ማለት የሆነ የምን ለምን መጣን ብለን ካሰብን፣ ቤተሰቦቻችን ካሰብን፣ ብዙ ነገር ካሰብን አላማችን እናውቃለን። የሚያስተምረን ነገር እንኳ ባይኖር ግን ይሄ ዘመን ደግሞ social media ው እሺ ከአንዱ ስህተት አንዱ ይማራል አይደል? የሆነ ሰው ሲጎዳ ሌሎቻችን ልንማር ይገባል። ግን አሁን ድረስ ይሄ ችግር አለ። አሁን ድረስ በየቲክቶኩ ብትሄዱ እንትኔን ተበልቼ ክሌ እንትኔን በልቶኝ ምናምን ሊክዶ በቃ እንደዚህ ነው። ይሄ አላማ ቢስነት ነው። እና ለምለም ደግሞ ከነዛ ከሚጠሩት ውስጥ ሳትሆን ጀግና ሴት ሆና በስርዓቱ ስራዋን ሰርታ ከማዳም ስራ ጎን ለጎን ዩቱብ ሰርታ ጀግና ስለሆነች ነው። ገባች? አላማ ስላላት ነው። እና አገሯ ገባች። የአካባቢ ልጆቿን ዘመዶቿን YouTuber ኦች አድርጋ ሀብታም ነው ያደረገቻቸው። ዛሬ ቢጠሩ አቤት የማይሉት እና አብርሽ እነ ሩታ እያልን እኛ የምናወራላቸው እነሱ ሁሉ የቡታጅራ ልጆች ሁሉን YouTuber እንዲሆኑ፣ ያው ጉራጌዎች ናቸው፣ ጎበዞች ናቸው። የወሬ ሰው አይደሉም። በስራ ቀልድ የለም እነሱ ጋር። ብቻ ትንሽ ጫፋ ሲይዟቸው እንጂ ሲጀመርም አይፈልጉም። እንኳን ጫፋ ሲይዟችኋቸው ምን ያክል ጀግና እንደሆኑ ማየት ትችላላችሁ። የቡታጅራ ልጆችን ማየት ትችላላችሁና ያው እሱ እንዳለ ሆኖ እንግዲህ ለምለም ናት። እነዛ ልጆች ሁሉ በጣም ብዙ ናቸው። ለምሳሌ አሁን ላይ በተንተን እያሉ ነው፣ ወደ አዲስ አበባ እየገቡ ነው። ከኑሮውም ከስራውም ጋር ከተማው ይሻላል ብለው ነው እንጂ በጣም ደስ ይሉ ነበር ህብረታቸው። ከነሱ ውስጥ እንግዲህ ማርክና ሄሉም ፍቅረኛሞቹ ነው። ከጓደኝነት ወደ ፍቅር ይመስለኛል። ሄሉዬና ማርክ የተዋወቁት ሰርግ ቤት ነው። እሷ ከወሎ ከአማራ ክልል ወደ ጉራጌ ክልል ሄደች ለሰርግ ማለት ነው። ወደ የት ነው? ወልቂጤ ነው ብቻ ቡታጅራ፣ ይቅርታ ቡታጅራ ሄደች። እንግዲህ ማርክም እዛ ሰርግ ቤት ተገናኙ ማለት ነው። ተዋወቁ፣ ተለያዩ። ከአመት በኋላ እነ ሄሉ ወደ ቡታጅራ ለመኖር ሄዱ።
ከዛ ከሄሉ ጋር ድጋሜ ተገናኙ ማለት ነው። ጎረቤት ሆኑ። ከዛ ጓደኛ ሆኑ። ቀስ በቀስ ጓደኝነታቸው ወደ ፍቅር ነው ታሪኩ የተቀየረውና እነሱ ሁሉ ዩቱበሮች የማን ውጤት ናቸው? የለምለም፣ የተንቢ፣ የጀግናዋ ሴት ውጤቶች ናቸው። ይህ ሁላችንም እናውቃለን። ጎበዝ ሴት ናት፣ የስራ ሰው ናት። ሚዲያ ላይ ሞታ ትመክራለች ከነስተቷ ማለት ነው። እና አሁን እንግዲህ ያው ሁላችንም የማንደጋግመው ወሬ ነው፣ ያለፈ ነገር ነው። ይብላኝ ለባለቤቶቹ መቼም የማይረሱት ማለት ነው። ያው የነ ሄሉና የማርክ ጉዳይ ነው ነገሩ ማለት ነው። ለሄሉ አዲስ ዩቱብ ከፍቶላት እሷ ብዙ ጊዜ ተናግራለች። እኔ ዩቱብ ቻናል አልፈልግም ብላ ተናግራለች። ሁላችንም እናውቃለን። አንደኛ አሁን ያለችበት ስሜት ዩቱብ እንድትሰራም የሚያደርጋት አይደለም ሲጀመር ማለት ነው። እሱ እንዳለ ሆኖ ዩቱብ ከፈቱላት በድብቅ እሷ ሳታውቅ ማለት ነው። እና እሷ ለፈተና ወደ ወልቂጤ ነው ምናምን ሄዳለች። ፈተና የዩኒቨርሲቲ ፈተና እና ስትመጣ surprise እናርጋት ብለው ቻናል በስሟ ከፍተው በጣም ብዙ ቻናሎች በስሟ አሉ ዩቱብ ላይ በጣም ብዙ ናቸው በእሷ ስም የተከፈቱና በጣም እሷን የሚያናድድ ስሜቷን የሚነካ ነገር ነው የሚያስተላልፉበት እና ትንሽ ቅር ይላል። ያው ደግሞ ሴቶች ናቸው። የሚገርማችሁ ነገር እሱ በጣም የሚያናድደው ነገር ነው። እና ምንድን ነው ይሄ ነገር የሆነው? እሷ ተፈትና ስትመጣ ዩቱቧን ከፍተው surprise ያደርጓታል። ወንድሟ በጣም በቃ ታድላ ወንድም አላት፣ ብቻ እድለኛ ናት። እሷ በቃ አልፈለገችም፣ ፈቃደኛ አይደለችም። አይደለም ዩቱብ ላይ ወጥታ ለማውራት ቀርቶ ማለት እኛ ከላይ ስናያቸው ሲስቁ ምናምን ነገሩን የረሱት የተዉት አይደለም፣ እየተሰቃዩ ነው። እነዚህ ማንኛውም ሰው ቢደርስበት የሚሆነው ነውና በቃ እሷ አልፈለገችም አይደል መቀበል ምን ችግር አለው? ያለችበትን ችግር ከመረዳት ይልቅ ለምለም ሁል ጊዜ ከጥሩ ነገሯም ደግሞ ችግር አለባት። ትወጣና ነገሮችን ቶሎ መለኮስ ትወዳለች። ሰዎችን የሚያስከፋ እዚህ ቀደም እሷ የራሷን ሕይወት እየኖረች ነው የሚል ወሬ አውርታ ነው ዩቱብ ላይ በስሟ ከፍተው የተለያየ ፎቶ እያመጡ እየገጣጠሙ ሄለን የራሷን ሕይወት ጀምራለች ማርክን ትተው እያሉ እሷን የሚያናድድ ነገር ሲሰሩ የነበረውና ያ በምን ምክንያቱ እሷ ምታ በለኮሰችው ወሬ ነው። አሁንም አልቀበልም አለች። ያቺ ልጅ ውስጧ ላይ ያለውን ችግር እሷ ናት የምታውቀው አይደለ? ህመም ላይ ከሆነች በቃ ሄለን አሁን ዩቱብ አከፋፈት ይጠራት ይጠፋታል። 2 ዓመት ምናምን እኮ ከማርክ ጋር ዩቱብ ላይ ነበረች ከጓደኝነት እስከ ፍቅረኝነት እስኪቀየር ድረስ ሁላ ማለት ነው። እና አዲስ አይደለችም፣ ሙሉ ነገር ታውቃለች። ፍላጎቷ ቢሆን ራሷ ትከፍታለች። ስለዚህ ወንድሟ YouTuber ነው፣ ጓደኞቿ ሁሉ ዩቱበሮች ናቸው። So ብትፈልግ ትከፍታለች ማለት ነው። መክፈታቸው surprise ማድረግ ማስደሰታቸው እሷን ደስ ይላል። ግን ደግሞ እሷ አልፈልግም ስትል መረዳት ነው ወይስ እሷን መውቀስ ነው? እና ለምለም አንዳንድ ጊዜ ገንዘብ ብቻ ነው የሚታያት። በነገራችን ላይ ለምን እንደው አላውቅም። ያው ለነገሩ ገንዘብ ብቻ ስለሚታያት ጀግናም ስለሆነች ነው እዚህ የደረሰችው። ግን ደግሞ ሲበዛ አሁን እሷ ካለችበት ህመምና ከገንዘብ የቱ ነው የሚበልጠው? ወጥታ ይጠቅማት ነበር ከትምህርቷና ከህይወቷ ጋር በቃ እንደዚህ ትላለች ነው። እንደዚህ አይባልም። ዩቱብ ባይኖርም ትኖራለች። ዩቱቡ ባይኖርም ትኖራለች። ቢኖርም መልካም ነው። ግን ካልፈለገች ፍላጎቷን እና ህመሟን ተረድታ መተው ስትችል ወጥታ ሌላ ነገር ሁል ጊዜ እኙኝ አትበይ ለምለም። በሰው ቁስል ደግሞ እንጨት አትስደዱ ነው ምንድን ነው ይባላል ከነተረቱና እሷ ህመም ላይ ናት። እሷ ያለችበትን ነገር የምታውቀው እሷ ናት። እና መረዳት አይሻልም እንደዚህ ከማለት ሚዲያ ላይ ወጥቶ እንዴት አንቺ ያለችበትን ነገር ለምንድን ነው ቅልል የምታደርጊው? እሷ በጣም ውስጧ እየተጎዳ የሆነ እየከሳች አልሄደችም። ልጅቷ ራሱ እየከሳች ነው የሄደችው እና ከላይ ስለምትስቅ ግን ውስጧ ምንም ያልሆነች ትመስላለች። ነገሮች ሲመጡባት ግን ውስጧን እያሳየች ነው ማለት ነው። እና መሳቄ ህመም እንዳልታመምኩ ነው እያስመሰለህ ነው ያለችው ወንድሟንና ለምለምዬ እንደው ተረጋጊ፣ ለወሬ አትቸኩይ፣ ለታይታ የሆነ ነገር ለመለኮስ አትቸኩይ፣ በቃ ተረጋጊ። በጥሩ ነገር አንቺም ይገባሻል ያለችበት ሁኔታ ከአንቺ በላይ እኛ ሚዲያ ላይ ነው ወሬውን የምናየው። ከአንቺ በላይ ይሄንን ነገር የሚያውቅ ሰው የለም፣ ታሪኩን የሚያውቅ ሰው የለም። እና እንዴት ነው አንቺ ያልተረዳሽ? ማን ሊረዳ ነው? ለምንድን ነው ትንሽ ትልቁን አምጥተሽ ልኩስ የምታደርጊው? ወይ ጥርት ያለ ወሬ አውሪ፣ ጥርት በቃ ግልጽ የሆነ ነገር አውርተሽ ይለይለት እና አምጥተሽ አትለኩሽ ነገር።
ነገ ደግሞ ሰው ተነስቶ ሄሉን ያብጠለጥላታል። የባሰ ልጅቷ ሚዲያ ላይ ስለምትታወቅ የሚዲያ ላይ ያለ ሰው ነው የሚያብጠለጥላት። እና ለምን እንደዛ ታደርጊያለሽ? እና ለምለም ለነገሮች አትቸኩይ። በቃ ቶሎ ብለሽ ነገሮችን ከሰው ቀድመሽ ለማቃጠል አትቸኩይ። በጣም ነው የምወድሽ። በጣም ጀግና ሴት ነሽ። የምሬን ነው የምልሽ። በጣም ልዩ ሴት ነሽ። በርችልኝ። ግን በቃ ተረጅ። እች ልጅ ያለችበትን ሁኔታ ከኛ ከምናሽቃብጠው ሚዲያ ላይ ይልቅ አንቺ አብረሽ የኖርሻት አንቺ ነሽ የምታውቂው፣ ታውቂያለሽ። እና መረዳት አለብሽ ነው። ገንዘብን ብቻ አትይ። ገንዘብ ስለምታገኝበት ሳይሆን ልጅቷ ደስተኛ ናት ወይ፣ ምን ሞራል አላት፣ ወታ አንድ ሰላም ቤተሰቦች ምናምን ይሄን ዩቱብ ነው የምትልበት አንደበቱ የላትም ያለችበት ሁኔታ እና ያን መረዳት አለብሽ ነው። ለምለምዬ የሰጠሽውን ሀሳብ አይቼዋለሁ እና ልክ አይደለም። ልጅቷን መረዳት አለብሽ። አንቺን ብትሆኚ እንደዛ ስለሆነ ነው እኔ ያላቅላትም ጓለች አትበይ። ያለችበትን ሁኔታ መረዳት አለብሽ። ይሄን ሀሳብ ለመስጠት ነው። በተረፈ ግን ሄሉዬ ደግሞ ወደ ራስሽ እንግዲህ ተመለሽ የኔ ውድ፣ ምንም ማድረግ አይቻልም። ህይወት ይቀጥላል። ማርክም ትቶ ያው አዲስ አበባ ገብቷል። እሱም እንዳንቺ እየተሰቃየ ስለሆነና መበርታት ነው ያለብሽ። ያው ዋናው ትምህርትሽ ነው። ትምህርትሽ ላይ በርቺ፣ ዩቱብሽም ላይ በርቺ። እንወድሻለን ለምለም ብዬም እንወድሻለን። በርቺ የኔ ጀግና ሴት። ግን እባክሽን ሰዎችን ተረጅ፣ ሁልጊዜ ገንዘብ ላይ ብቻ አታተኩሪ ለማለት ነው። ቤተሰቦቼ ይህን ቪዲዮ ስትጀምሩ በ like በ share ጀምሩ። መልካም ምሽት ይሆንላችሁ። አመሰግናለሁ። ሁላችሁንም subscribe፣ like በማድረግ የሰብለ ቤተሰብ ሁኑ። Bye bye። መልካም ጊዜ። አመሰግናለሁ።